ያለበት ቦታ አልሄድም ብሎ ከእግዚአብሔር ኮብልሎ እየሄደ የነበረው ምን ብሏል? ገብቶ ተኝቷል። መርከቢቷ ላይ ምንም ያልሰሩ፣ ምንም ኃጢአት የሌለባቸው፣ ምንም ኃጢአት ያላደረጉ ሰዎች ያላቸው ነገር የጣሉ የነበራቸው እንግዲህ በዚህ ዘመን ላይ ወርቅ ይሸጡ ነበር። ከአንድ ቦታ ወደ አንድ ቦታ ያዞሩ ነበር። ለዚህ አውጥቶ ሲናገር ውስጡ ላሽ ብሎ፣ ኧረ በኢየሱስ መንቃት ይሆነልን፣ መንቃት ይሆነልን፣ በኢየሱስ መንቃት ይሆነልን፣ ኧረ በኢየሱስ መንቃት ይሆነልን። እስኪ እነቃለሁ አሉ። መንቃት አለብን። በዚህ ዘመን ላይ መንቃት አለብን። በዚህ ዘመን ላይ መንቃት አለብን። በክፋት ላይ መንቃት አለብን። በአመፃ ላይ መንቃት አለብን። ለምንድን ነው ይሄ ነገር በሕይወቴ ላይ የሆነው ብለን መንቃት አለብን። ለምንድን ነው በቤቴ ላይ ይሄ ነገር የደረሰው? አሁን አብዛኛው ሰው ለምንድን ነው ቤት ላይ ይሄ ነገር የደረሰው አይልም። ዝም ብሎ ነው በቃ የሚፈርደው። ወይ ዘሬ ላይ የተቀመጠ ነው፣ ወይ እናቴ ላይ የተቀመጠ ነው፣ ወይ አባቴ ላይ የተቀመጠ ነው፣ ወይ የሆነ ወይ ሚስትና ባል ከሆነ አይደለም፣ መኪና አይደለም፣ ገንዘብ አይደለም። እኛ እስኪ እኔ እፈልጋለሁ። አብዛኛው ሰዎች አሁን እግዚአብሔር በቃ ተደላድዬ የምኖረውን ቢፈልግ ነው የሚመስለን። አይደለም። አጥተን ብንኖረን እግዚአብሔር ጉዳዩ አይደለም። አግኝተን ብንኖረን ለእግዚአብሔር ጉዳዩ አይደለም። ወርቅ በወርቅ በተሰራ ቤት ብንኖረን እግዚአብሔር ጉዳዩ አይደለም። ምንም በሌለበት በሸራ ብንኖረን እግዚአብሔር ጉዳዩ አይደለም። ጥለን ነው የምንሄደው። ዮናስ ይሄ ሁሉ በሚሆንበት ጊዜ አያውቅም። በራሱ ለራሱ አለ በእንቅልፍ። እግዚአብሔር ዛሬ ያንቃ።
አሜን።
ኧረ እግዚአብሔር ያንቃ።
አሜን።
አብዛኛው ሰዎች ቅድም በኃጢአት ውስጥ ሆኖ ይተኛሉ። በኃጢአት ውስጥ ሆኖ ይሰራሉ። በኃጢአት ውስጥ ሆኖ ባለጠጋ እየሆኑ ነው። መጨረሻቸው ግን ማምለጫ የላቸው። እርግጥ እውነታቸው ዋናው በልባችሁ ላይ መያዝ አለባችሁ። የመጨረሻው ውጤት ነው። እንግዲህ በመርከቢቷ ታችኛ ክፍል፣ ታችኛዋ ክፍል ማለት አስብ፣ ጓዳ ማለት ነው። በእኛ ቋንቋ ጓዳ፣ ማንም ጓዳ አይገባም። ኢየሱስ ያድናል። እውነት ውሸት? ዝም ብዬ እኔ የሆነ ሞሴ ጋር ወይ የሆነ ቢኒ ጋር ቤተሰብ እና የሆነ ቤት ገብቼ ዝም ብዬ ጓዳ አልገባም። እገባለሁ እንዴ? አልገባም። ጓዳ አይገባም። እና ይሄ ሰው የገባ ውስጠኛ ክፍል ገብቶ ምን ብሏል? እነሱ ግን እየተሰቃዩ፣ እነሱ በስቃይ እየተመላለሱ፣ ዮናስ ግን ወደ መርከቢቷ ታችኛ ክፍል ወርዶ በከባድ እንቅልፍ ላይ ነበር። ቁጥር 6፣ ቁጥር 6፣ ቁጥር 6። የመርከቢቱም አዛዥ ወደ እርሱ ሄዶ እንዴት ተኝተሃል? ተነስ፣ አምላክህን ጥራ እንጂ ምናልባት ያሰብነው ከጥፋቱም ያድነን ይሆናል አለው። ማንን? ዮናስ። እንዴት ትተኛለህ? ለምን ተኛ? አሁን ከዚህ ሞት፣ አሁን ከዚህ ጥፋት ልናመልጥ እንችላለን። ተነስ፣ አንተ ምን በል፣ አምላክህን ጥራ አለው። እኛም አምላካችን እየጠራን ነው። የነበራቸው በእጃቸው ላይ የነበረ ጭኖ እየወሰዱት ያለው ከመርከቢቷ ላይ ሁሉም አልቋል። ማዕበሉ ግን አልቆመም፣ ወጀቡ አልቆመም። ለዚህ ተነስ ብሎ ቀሰቀሰ። ምናልባት ያሰብነው ከጥቂት ያድነን ይሆናል። ከዚያም መርከበኞችም እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንደመጣ ለማወቅ ኑ ዕጣ እንጣጣል ተባባሉ። ዕጣውን ተጣጣሉ። ዕጣውን በዮናስ ላይ ወደቀ። ዕጣው በማን ላይ ወደቀ? በማን ላይ? በማን ላይ? በዮናስ ላይ። እግዚአብሔር እኮ ያያል። አሁን መርከበኛው ላይ ቢወድቅ እግዚአብሔር አያይም። አየህ፣ የሆነ ሰው ጋር ቢወድቅ አሁን የተሳፈሩ ሌሎቹ ሊኖሩ ይችላል። የሚቀጥለው ግን የመርከቡ አዛዥና ስለ ዮናስ ነው የሚናገረው። ስለ ዕቃቸው ይናገራል። ዕቃቸው አላዳነም፣ ሙያቸው አላዳነም። ሰውየው ለማምለጥ ሲል እግዚአብሔር ጣልቃ ገባ። አሜን አሜን። ዛሬ በእናንተ ጉዳይ ጌታ ጣልቃ ይገባል። ጌታ ጣልቃ ይገባል። ወደ ተሳሳተ መንገድ እየነዳ ያለ ዛሬ ከመንገዳችሁ ይነቀላል። ከቤታችሁ ላይ ይነቀላል። ይሁን ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንዳይሞት እኮ መገልበጥ አይችልም። እግዚአብሔር ይችላል። ዮናስን መግደል ይችላል። አንዳንድ ጊዜ አይታችሁ ከሆነ የሆኑ የሆኑ መኪኖች ይገለበጣል። መኪኖች ይገለበጥና ወይም አንድ ሰው ያመልጣል ወይም ሕፃን ብቻ ያመልጥና ሁሉ እኔ አጋጥሞኛል። ሕፃን ምንም አንተ ሕፃን ያመጣ ሁሉም የለም። ለምን መሰላችሁ? እግዚአብሔር ምን ይላል?
እግዚአብሔር ይመለከታል። ዛሬ በሕይወታችሁ ላይ የሚሆነው ነገር ሁሉ እግዚአብሔር አያይም ብላችሁ